በ2016 በጀት ዓመት ባለፉት 9 ወራት በሜጋ ፕሮጀክቶችና ሕዝብን ባሳተፉ የልማት ስራዎች የተሻለ ውጤት መመዝገቡን የፕላንና ልማት ሚኒስትሯ ዶክተር ፍጹም አሰፋ አስታወቁ። የማክሮ ኢኮኖሚ አፈጻጸሙ በበጀት ዓመቱ ለማስመዝገብ የታቀደው የ7.9% ኢኮኖሚያዊ እድገት እንደሚሳካ የሚያመላክት ነው ብለዋል። በኢኮኖሚ ልማት፣ በግብርና፣ በኢንዱስትሪና በአገልግሎት ዘርፍ የተመዘገቡ እድገቶች ዓመታዊ ግቡ እንደሚሳካ እያሳዩ መሆናቸውን ተናግረዋል። ለአብነትም በግብርና ዘርፍ በሰብል ምርት ብቻ ካምና ተመሳሳይ ወቅት ጋር የ100 ሚሊዮን ኩንታል ብልጫ ያለው ምርት መገኘቱንና የሌማት ትሩፋት ትልቅ ውጤት ማምጣቱን ጠቅሰዋል። በኢንዱስትሪ ዘርፍ ላይ በተደረገ የፖሊሲ ማሻሻያና በኢትዮጵያ ታምርት ንቅናቄ የግብዓት አቅርቦት፣ መሰረተ ልማትና የፋይናንስ ብድር በመሻሻሉ የዘርፉ ምርታማነት ወደ 56% ማደጉን ገልጸዋል።
7.9 የኢኮኖሚ እድገትን ከማሳካት አኳያ ባለፉት 9 ወራት ያሉ አመላካቾች፣ አዝማሚያዎች ምን ይመስላሉ የሚለውን ደግሞ በተመረጡ ዘርፎች አንስቼ የተወሰኑ ማስረጃዎችን ለማስቀመጥ እሞክራለሁኝ። የመጀመሪያው እንግዲህ ለጥቅል ሀገራዊ ምርት አስተዋጽኦ ከሚያደርገው ዘርፍ ውስጥ ግብርና አንዱ ነው። ከግብርና አኳያ በተለይ በአዝርት፣ በሰብሎች ልማት በአጠቃላይ በዋና ዋና ሰብሎች እንኳን በምንላቸው፣ ይሄ ማለት አትክልት፣ ፍራፍሬ፣ ስራ ስርን ሳይጨምር ማለት ነው። በዋና ዋና ሰብሎች ብቻ ከ100 ሚሊዮን ኩንታል በላይ ከአምና ተመሳሳይ ጊዜ ተጨማሪ ምርት ተገኝቷል በዚህ ዓመት ማለት ነው። ስለዚህ በግብርናው ዘርፍ ለ GDP የሚኖረው contribution ወይም ለጥቅል ሀገራዊ ምርት የሚኖረው አስተዋጽኦ አምና ከነበረው ተጨማሪ ያለው ማለት ነው። ስለዚህ 7.9 የኢኮኖሚ እድገት ብለን ያስቀመጥነው ትንበያ በግብርና በኩል አዝማሚያው የሚያሳየው የሚሳካ መሆኑን ነው።
ሚኒስትሩ አክለውም በ9 ወራት ውስጥ የሜጋ ፕሮጀክቶችና የመሰረተ ልማት አፈጻጸም ውጤታማ መሆኑን ተናግረዋል። ለአብነትም በታላቁ የህዳሴ ግድብ፣ በመንገድ መሰረተ ልማትና በገበታ ለሀገርና በገበታ ለትውልድ ኢኖቬሽን አዳዲስ የመስህብ ስፍራዎችን በመገንባት ትልቅ ለውጥ ማምጣቱን አስረድተዋል። በአዲስ አበባ እየተከናወነ ያለው የኮሪደር ልማትም ለከተማዋ ተጨማሪ ውበትና እድገት ምንጭ እንደሚሆን ጠቁመዋል።
መሰረተ ልማትና የፕሮጀክቶች አፈጻጸም ነው። አለፍ አለፍ ብዬ እነዚህ ጉዳዮች ላይ ለማንሳት ትልቁ ሁላችንም አይናችንን ጥለንበት የምንሰራው የህዳሴ ግድባችን ነው። ከዚህ አኳያ በአመት ውስጥ መሰራት ያለበት ስራ በአግባቡ እየተከናወነ የታቀዱ አፈጻጸሞች ህዳሴ ግድብን ከመስራት ከማጠናቀቅ አኳያ በጥሩ ሁኔታ እየተፈጸሙ መሆኑን ነው ማንሳት የምፈልገው። ሌሎች የመንገድ መሰረተ ልማቶች፣ ድልድዮች እንደዚሁ በጥሩ ሁኔታ እየተፈጸሙ መሆኑን ነው ማንሳት የምፈልገው።
ሀገራዊ የልማት ስራዎችን ለማሳካት በሚደረገው ጥረት የህዝብን ተነሳሽነትና ተሳትፎ ማደጉን አንስተው በአረንጓዴ አሻራ፣ በትምህርት ቤት ማሻሻያና ሌሎች ስራዎችም አይተኪ ሚና እየተወጡ ይገኛሉ ያሉት፣ ህዝብና የግል ተቋማትን ባሳተፈ የማህበራዊ ልማት ስራም የበርካታ ዜጎችን ህይወት የሚያሻሽሉ የምገባና የቤት እድሳት ስራዎች መከናወናቸውን ገልጸዋል።
እንደ ሀገር ህዝባችን ያለውን እምቅ አቅም የራሳችንን ኃይል አሰባስበን ልማትን ከማሳካት አኳያ ብዙ ከዚህ በፊት ያልሰራንበት ግን ከቅርብ ጊዜ ወዲህ በጣም እንግዲህ ከገመትነውም በላይ ልማትን ለማሳካት የህዝባችን አቅም ምን ያክል እንደሆነ፣ ተነሳሽነት ምን ያክል እንደሆነ፣ ፈቃደኝነት ምን ያክል እንደሆነ ያየንበት ነው። ለምሳሌ የአረጋውያን ቤትን በማደስ እያንዳንዱ ዜጋ፣ የግሉ ዘርፍ ተዋንያን፣ ባለሀብቶች፣ የተለያዩ አስፈጻሚ መስሪያ ቤቶች፣ የመንግስት አስፈጻሚ መስሪያ ቤቶች፣ ሌሎችም የመንግስት wing ኦች የሰሩት ስራ ወይም የሰበሰቡት አቅም ቀላል የሚባል አይደለም።
ሁለተኛው የሀገር በቀል የኢኮኖሚ ማሻሻያም ተቋማዊ አፈጻጸምን ለማሳደግና ማክሮ ኢኮኖሚን ለማረጋጋት ትኩረት መሰጠቱን አንስተዋል።
በማክሮ ኢኮኖሚ ዘርፍ ማክሮ ኢኮኖሚን ማረጋጋት የሚለው የመጀመሪያው ምሰሶ ነው። በዚህ ምሰሶ ውስጥ የተሰሩ ስራዎች በ fiscal በተለይ ገቢን ከማሳደግ አኳያ የተሰሩ የሪፎርም ስራዎች፣ ገቢ የታክስ አስተዳደርን ከማሻሻል፣ ከማዘመን፣ በቴክኖሎጂ ከመደገፍ አኳያ የተሰሩ በርካታ ስራዎች አሉ። ገቢንም በጣም ውጤታማ በሆኑ ምርትና ምርታማነትን በሚጨምሩ፣ ወጪን በሚጨምሩ ዘርፎች ላይ ከማድረግ አኳያ የተሰሩ ስራዎች፣ የሪፎርም ስራዎች፣ የ fiscal consolidation ስራዎች የተሻለ ውጤት እንዳመጡ ያሳያል። የበጀት ጉድለትን አሸፋፈንን፣ የዋጋ ንረትን በማይጨምር መልኩ እንዲሆን በሪፎርም ላይ የተቀመጠ ስራ አለ። ይሄን ከማሳካት አኳያ ትልቅ ስራ ተሰርቷል ማለት ነው።
መንግስትን የልማትና የአገልግሎት አሰጣጥ አፈጻጸምን በተያዘው እቅድ መሰረት ለማሳካትም የድጋፍና ክትትል ስራዎች ተጠናክረው መቀጠላቸውን ተናግረዋል። ለማሳያነትም የሱፐርቪዥን ቡድን በመቋቋም በክልሎችና በፌዴራል ተቋማት የመስክ ምልከታ መደረጉን አስታውቀዋል።